ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና የልጁ ለኢትዮጵያውያን እጅግ አድርጌ አዝናለሁ። ግን እንደምታዩት እኛ እናቅላቸዋለን ብለው ከአረብ ሀገሮች ጋር የ800 ሚሊዮን ዶላር currency ገብቶ ነበር ዶክተር አብይ። እና በሚያሳዝን ሁኔታ ዓለምን ለመሳበት ከአረብ ጋር፣ አረብ መሀይም እውቀት እንደሌለው መቼም ታውቃላችሁ። እና ከእነሱ ጋር ተሻርኮ ሊሰራ ብሎ currency ውን በሚያደርግበት ጊዜ የዓለሞች ደግሞ መጡና currency ውን ላይ ጣራ ሰቀሉበት። ስለዚህ የነበረው ከ113 ብር 114 ብር ነበር even black market። በአሁን ሰዓት ስንት ገባ? 146 ብር ገብቶላቸዋል 1 ዶላር። ስለዚህ አንዳንዴ እውቀት ከሌላቸው ጋር ስትውሉ እናንተም ነገራችሁ እየተበላሸ ይሄዳል። እኔ ጓደኞቼ ጸዳሉ የሆኑት ለምን ይመስላችኋል? ምንድን ነው የማደርገው? ከነሱ የምማራቸው፣ ከነሱ የማውቃቸው፣ ከነሱ ብዙ ነገር የማገኘው ነገር አለ። እና መሆን ያለበት ምንድን ነው? ሁልጊዜ በእውቀት በብቃት የተሻሉ ሰዎች ጋር፣ የተሻሉ መንግስታት ጋር ስትቀርቡ ምን ይሆናል? ውጤታቸው ያማረ ይሆናል። ማድረግ የነበረበት ከአውሮፓዎች ጋር፣ ከአሜሪካን ጋር፣ ከካናዳ ጋር ቢገጥም ኖሮ currency ው የኢትዮጵያ currency እንደዚያ አያወድቅም ነበር። ወደቀ። ኢትዮጵያ ላሉት ሰዎች በጣም ይጎዱበታል። ግን አሜሪካ፣ አውሮፓ፣ ካናዳ ሰዎች ላሏቸው ግን እጅግ እጅግ ተጠቃሚ ነው የሚሆኑት። ስለዚህ ኢትዮጵያ ያሉት ወገኖቻችን በ currency ምክንያት እጅግ እጅግ ስቃይ ላይ ይወድቃሉ። እና አንዳንዴ ነገሮችን ስታደርግ ብታስተውል፣ ገና ለገና አሜሪካና አውሮፓ ያሉትን ጎዳለው ብለህ ራስህ ተጎድተህ ቁጭ ያልክና እንደዚህ አይነት ድራማዎች ቢቀሩብህ ጥሩ ነው ብዬ አስባለሁ። ህዝብን መጥቀም የሚቻለው ከህዝብ ጋር መግባባትና ተደማምጦ ሲሰራ ብቻ ነው። ኢትዮጵያን የጠላት የለም። በነገራችን ላይ ኢትዮጵያን የሚጠላ ዲያስፖራ የለም። ግን የሚደረገው ቢሮክራሲ፣ የሚደረገው የማይረባ ነገርን ነው ህዝብ እየተቃወመ ያለው። ያንን ደግሞ የምንቃወመው በምናየው ነገር ነው። ኢትዮጵያ ላይ 6 ዓመት ሙሉ ሰላም የለም። ህዝባችን ረሃብ ላይ፣ መፈናቀል ላይ፣ መጨፍጨፍ ላይ ያለ ህዝብ ነው ያለን። ስለዚህ እንደዚህ አይነት መንግስትን ተቀበሉ የሚለን መቼም አለ ብዬ አላስብም። አንተም መንግስት ባትሆን ኖሮ ቁጭ ብለህ ብታይ 6 ዓመት ሙሉ ጦርነት ያለባትን ሀገር ትቀበላለህ ብዬ አላስብም። ስለዚህ አሁንም በ currency ጉዳይ ከመጣ more መስራት አለብህ ብዬ የማስበው ከአውሮፓ ከአሜሪካ ከሆነ ምናልባት ለውጥ ታመጣለህ። አረቦች ዘይት እንጂ እውቀት የላቸው፣ ማይሞች ናቸው። Let me break it down። አረብ ሀገር ለትምህርት የሚሄድ ኢትዮጵያዊ ሰምተህ ታውቃለህ? አረብ ሀገር ለትምህርት የሚሄድ ዓለም ላይ ሰምታችሁ ታውቃላችሁ? Never heard of it። ስለዚህ አንተ አረቦችን ስትቀርብ ምናልባት ገንዘባቸውን ነው፣ ግን እውቀት ከሌለ ገንዘብ ያልቃል፣ ገንዘብ ያከትማል። Currency ዜሮ ገብቶልሃል። ስለዚህ አሁንም የምለው ነገሮችን አጢነህ አስተካክለህ ነገሮችን እንዴት fix ማድረግ እንደሚቻል ጥናት አድርገህ ቢመለስ ጥሩ ነው ባይ ነኝ። አሜሪካ ላለነው፣ አውሮፓ ላለነው ጥብስ ነው ይህ ጉዳይ። ለኢትዮጵያውያን ወገኖቻችን ግን ይጎዱብናል። እጅግ አዝናለሁ። የኢትዮጵያ ሕዝብ አንድ ለመሆን ሞክር። አንድነት ኃይል ነው። Remember that። መለያየታችን ነው ለዚህ መንግስት መቆየት መለያየታችን ጠቅሞታል። ህዝባችን አንድ ቢሆን ኖሮ እንደዚህ አይነት ችግሮችን በሰከንድ በሰከንድ ያስተካክል ነበር። ለማንኛውም currency ው ጉዳይ እጅግ ለኢትዮጵያውያን የሚያሳዝን የሚያሳዝን መርዶ ነው። እግዚአብሔር ይሁናችሁ። ሰው አጋር እሰይ ይመቻችሁ።
የመሬት መሸራተትና የገንዘብ መሸራተት እኮ ነው።
ምንድን ነው ወደ ቤት ይዤ የምሄደው? ይሁን እስቲ እዚህ ሱቅ ደግሞ ጎራ ብዬ እንትን ልበል።
አዎ፣ ውሃ 40 ብር ነበረ። አሁን ዶላር ስለጨመረ አዎ 60 60 ነው የምሸጠው። አዎ ጁሱ።
አብዲ፣ ደህና ዋልክ? እንዴት ነህ?
ደህና ነህ? እንዴት ነህ? አማን ነው?
ጠፍተሃል።
አለ አለን አለን። ስለ ዶላር እያሰብኩ። ምን ልስጥህ ወንድሜ?
ዘይት አለ እንደ?
ዘይት አለ። አዎ አለ።
እሺ፣ ምሪንዳስ?
ሁሉም ነገር አለ። ሁሉም ነገር አለ። ምን ልስጥህ? እንደ ድሮ አይደለም። ሰምተሃል አይደለ እንዴ?
ምኑን?
ዋጋ ሁሉም ነገር ጨምሯል።
ኦ፣ እንግዲህ የእናንተ ችግር ይሄ ነው።
ሁሉ ነገር ጨምሯል።
ምንድን ነው ገና 1 ብር ስጨምር እቃ የምትጨምሩብን? አሁን እስቲ ሚሪንዳ ስንት ነው?
ሚሪንዳ አሁን 150 ነበረ፣ 200 ገብቷል። 200 ገብቷል።
ምን እያወራክ ነው?
ምን እናደርጋለን? ምን እናደርጋለን?
እኔ የምልህ ዶላር አለክ እንዴ?
አስተግፊሩላህ ረብ ማለት ምንድን ነው?
ዶላር የለም ባንክ እኛ ጋር
ዶላር እኛ እኮ ዘመዶች የለንም፣ ዘመዶች የለንም።
ውጭም ዘመድ
አውዙ ቢላሂ ሚነ ሸይጣን። ምንም ምንም ዘመዶች የለንም እኛ።
የደበቅከውም የለም?
ምንም የለም፣ ምንም የለም። ደግሞ የዶላር ትላለህ እንደ የኢትዮጵያ ብር ራሱ ትናንት ነው ግብር የከፈልኩት።
ቸጋራም በቃ እስቲ በእናትህ እንደዚህ ዋጋ ጨምሩብን ሚሪንዳውን።
ምን እናደርጋለን ወንድሜ? ምን እናደርጋለን? ምን እናደርጋለን?
ዶላር መጣው እቃ ጨመረ። አይ እብዲ ዘንድሮ ማበዳችን ነው። ዶላር ጨምሮ እቃ በአንዴ እንደዚህ ከጨመረ።
ዘንድሮ እኮ ኢትዮጵያ ውስጥ ምን ችግር እንዳጋጠመ ታውቃለህ? የመሬት መሸራተትና የገንዘብ መሸራተት እኮ ነው። ዶላር ተሸራተተ ወንድሜ። በሰላም ሂድ።
ይሁን እስቲ ሰላሙን።
ሰላሙን ሰላም።
የተረገመ ማለት ነው በላችሁ። በጣም በጣም በቃ
የተረገመ የተረገመ ትላለህ እንዴ አንተ? አንዴ ምን ቢያደርግ ጥሩ ነው ማለት ነው። ምግብ ታዘዘ። ከዛ በኋላ ከጀለሶቹ ጋር ነበረ ምናምን። ከዛ ምንድን ነው ያዘዝከው? የጾም ነው የፍስክ ይሉታል። ምን ቢል ጥሩ ነው ማለት ነው? Take away። ምን ቢል ጥሩ ነው? Take away።
ገንዘብ ገንዘብ መላ መላ ገንዘብ ገንዘብ መላ መላ ገንዘብ ገንዘብ መላ መላ ገንዘብ።
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልልሃል ወይ ደግሞ የገበሬ ማሳ ላይ ይወድቅልሃል። አንተ አህያ፣ አስረግጬ ነው የምነግርህ። እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ ምናምን ስድድብ አልችልበትም። አፍህን ነው የምቀድልህ። አፍህን ስከፍት አፍህ ላይ ክርችፍችፍ ቦምብ አስገባልሃለሁ። በቃ እገላግልና ትሄዳለህ። አስረግጬ ነው የምነግርህ።
የዶላር መጨመርን ተከትሎ ዘይት እንደዚሁም ደግሞ ጤፍ እናንተ ሰፈር ስንት ገባ? Comment ላይ አሳውቁኝ። በመዲናችን አዲስ አበባ ግን በተለያዩ ቦታዎች ላይ ከፍተኛ የተባለ የጤፍ ዋጋ ጭማሪ እየተደረገ ስለመሆኑ እንዲሁም ደግሞ የሰፈራችን የሱቅ ባለቤቶች ሳይቀሩም ከፍተኛ የተባለ የዋጋ ጭማሪ እያደረጉ ስለመሆኑ እየተመለከትን እንገኛለን። በተለይ ደግሞ ዘይት ላይ እስከ 400 ብር ጭማሪ ተደርጓል። እንዲሁም ደግሞ ዳይፐሮችና ሌሎች ተመሳሳይ ከውጭ የሚገቡ ምርቶች ላይ ባለሱቆች ጭማሪ ተደርጎ ልክ በማግስቱ ከፍተኛ የተባለ ጭማሪን እያደረጉ ይገኛሉ። እነዚህን ነጋዴዎችስ ማን ነው የሚቆጣጠራቸው? ከፍተኛ የተባለ የኢኮኖሚ ቀውስ ሳይፈጠር በፊትም በተለይም ደግሞ በሀገር ውስጥ የሚመረቱ ነገሮች ላይ እንዴት ጭማሪ ተደረገ የሚሉ ብዙ ጥያቄዎች እየተነሱ ነው። እስቲ እናንተም በዚህ ጉዳይ ላይ ሀሳባችሁን ስጥበት። መንግስትስ ምን አስበዋል? ምላሽ ይስጥበት። መልካም ቀን።
ሄሎ፣ መብራት ኃይል።
ሄሎ።
ተሳስቼ ነው እንዴ? ይቅርታ ማሙሽ፣ ህፃነ ሙያ ነው መሰለኝ የደወልኩት።
አይ መብራት ኃይል ነው።
እና እዛ ምን ትሰራለህ? ትምህርት የለም?
አለ፣ ግን አባዬ ተጫወት ብሎ አምጥቶኝ ነው።
እሺ ማሙሽ፣ ለአባት እንደምትለው አረ መታችሁ መብራቱን ስሩልን እንሰራለን ብላችሁ እኮ ጠፋችሁ በልልኝ።
አባዬ የሻይ ካልሰጠው አይሰራም።
ችግር የለውም፣ ሲመጣ ሻይ አፈላለታለሁ።
ሰገጤና እንዴ የሻይ ማለት እንደሰሩ 200 ብር ወይም 300 ብር ትሰጫችኋለህ።
እሺ ማሙሽዬ፣ ኑና ስሩልን በላቸው። ለአንተ ከረሜላ ገዛልሃለሁ።
አይ ቅቅል ጋብዘኝ አባዬ። ሁሌ ተረት ተረት የሚነግረኝ ስለተጋበዘው ቅቅል ነው።
የበቆሎ ነው?
አይ ስጋ።
የስጋ ማረ አፈር ይሁንብሃል። አሁን አባትህን አቅርብልኝ። ሄሎ። አረ ባካችሁ መብራት እኛ ቤት ብቻ ተለይቶ ከጠፋ ስንት ጊዜያችን ነው። እንመጣለን እንመጣለን እያላችሁ እኮ ቀራችሁ እኮ። አረ ተው፣ አረ ተው። ነገ ደውል። ነገ ለምን? ዛሬ ስሩልን። ዛሬ ሮብ ነው፣ እጾማለሁ። ሄሎ ሄሎ።
እኔን ከቤቷ አስቀምጣ ወጣ ወጣ ያበዛችው በጎረቤት ዘመድ ወዳጅ ባጉል ጸባይዋ የታማችው ሰው ታዘበኝ የለ ተቀየመኝ አትል እኔ በሷ አየኋ በሳ ፊቶ ከሳ መጣብኝ በሷ የቤቷ አንሶ ወጣ ወጣ ተኳኩሎ ለብሶ።
ምነው አባዬ ዛሬ ጽዳት ነው? ጨርሰሃል እንጂ አግዝህ ነበረ። እሺ አትለኝም። ላግዝህ እፈልጋለሁ ግን እሺ አትልም አንተ።
አይደለ? አንተ ግማታም ያንተን ነው ማጸደው። ግም ምንድን ነው? ምንድን ነው ሶፋው ስር የማየው?
ምንድን ነው?
ምንድን ነው? እ?
ምንድን ነው?
ምንድን ነው? ምንድን ነው? ምንድን ነው?
እንዴ የአሪቲ አንዴ አባዬ ምንድን ነው?
አሪቲ ነው አሪቲ።
ቅድም ላሸታት አስገብቼ ነው።
አሪቲ እንዲህ በፌስታል ተጀመረ እ?
እንዴ እንደዚህ ከነፌስታሉ አንድ የሚበቅለው ምንድን ነው? አላቅም ነው አባዬ።
አዎ ያው ለነገሩ ሌላ ነገር ብትል ይደብረኝ ነበር። አሪቲ ነው። እኔም እኮ ዝም ብዬ ሌላ ነገር አስቤ ነው።
ኧረ በስመ አብ አባዬ፣ አንተ የምፈልገውን ስለምታስብ እኮ ነው።
እንደምፈልገው አስቤ አይገርምም? አሪቲ ነው።
ኧረ አባዬ ምን ሆነ ነው እንዴ?
እኔ እኮ ማለት ነው ልጅ ወልጄ አሳደግኩ ከማለት ይልቅ እርግብ አረባው ብል ይቀለኛል። የኔ የዋሆች ምንም የማታውቁ ሌላ ነገር ብገምቱ በጣም ይደብረኝ ነበረ።
እኔ ያላሰብነው እንዴ ምን ሆነ ነው?
የፈጠነ tap tap ነው፣ አፈጣጥኑት። Tap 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 tap። ምንድን ነው ደግሞ የሚንጫጫው?
አይ live ገብቶ ነው፣ ለወጣቶች አስተማሪ ነገር እያስተላለፈ ነው።
አስተማሪ ነገር ከእናንተ
ተርዚ ነው ምን ነው? አላነሰም? ትንሽ አነሰች።
አዎ በጣም ይኸው ልጨምር ነው፣ እጨምርበታለሁ።
ለውዝ ቤቱ በክልከቺ ነው።
በዚህ ነው።
በዚህ ለውዝ በዚህ ጫት።
ስንት በመስሪያ በወጣትነት እድሜ እንደዚህ ሱስ ውስጥ ለታናናሽ ምን አባ ነው የምታስተላልፍ? ቀጥ ብለህ ውጣ አሁን። ሁለትም ከእነሱ ውጣልኝ ከዚህ ቤት።
Hi፣ እንዴት ነህ?
አይ እንዴት ነሽ?
ወይኔ ምንድን ነው የሰራው? አንደነስ ቀልድ ነው እንዳትለኝ ብቻ በላውራት አሁን።
እና እንዴት ነሽ ታዲያ? ምንድን ነው የሚያስደስትሽ? ምንድን ነው ፊልም ታያለሽ ወይ? Hobby ሽ ምንድን ነው?
ፊልም አያለሁ፣ በደንብ አያለሁ።
Okay፣ ምን አይነት?
Action ምናምን።
Action? የኔም ምርጫ እሱ ነው። The Ugly Monkey የሚለውን ፊልም አይተሽዋል?
ርዕስ አላስታውስም።
አትይም ብዙ?
ችግር አዎ።
ሆፕ እዚህ ጋር፣ ሆፕ እዚህ ጋር፣ ሆፕ እዚህ ጋር ናውጣ ታፕ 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 አልቻለም። የሆነ ሰዓት ፍጥ እዚህ ጋር ነው ውሰድ፣ ነው ውሰድ፣ ነው ውሰድ። በቃ እንዴት እንትን ይበል ላጥ አድርጉት።
እንዴት አድርጎ ይቆጣጠረው? ጸዴ ፊልም ነው ብቻ።
ወንድ ልጅ ሰላም በሌለበት ቤት ውስጥ መኖር አይችልም። ለሰከንድም መቆየት አይችልም።
እኔ ግን ወይ በበፊት ህይወትሽ ወንድ ነበረሽ ወይ transgender ነሽ፣ ከሁለት አንዱ ነሽ። Respectfully ነው። እኔ ያቺን ቪዲዮ ማየት ማቆም አልቻልኩም። የወንዶችን ጠባቂ እግዚአብሔር አንቺን ፈጣሪ አክብርሽ። ወደ ጉዳያችን ስንመለስ ሴቶች፣ ወንድ ልጅ ለትዳር የሚያቀርበው criteria ሁለት ብቻ ነው። አንደኛው ክብር ነው፣ ሁለተኛው ሰላም ነው። ሁለቱን ከሰጠሽው የንግስት ህይወት ነው የምትኖሪው ዘላለም አለምሽ ነው። እንደው ገንዘብ ባይኖረው እንኳን እየተሸከመ ያበላሻል እየተጎዘጎዘ። ግን በገባ በወጣ ቁጥር የምትነዘንዥው ከሆነ፣ በሰላም ገላውን ታጥቦ ተለጫጭቶ ሊወጣ ያለ ሰው የት ነው የምትሄደው እሱ ለካ ያስብላል። አላስተዋልኩትም ይሄንን ብቻ። ውሃ ቀጠነ፣ የፀጉር ዘለላ ጎደለ ምናምን እያልሽ የምትነዛነዢው ከሆነ በቃ ትዳርሽ አይቆይም። የእሱ ቤትም ከሆነ የምትኖሪ ያለሽው homeless ሆነሻል። ይህንን የምናገረው ትክክለኛ ጭንቅላት ወይንም ጤነኛ አእምሮ ላላችሁ ሴቶች አይደለም። አላችሁ በቃ ፊታችሁም ጀርባችሁም ስለት ይሆናል። በቃ ለመያዝ የማትመቹ ሴቶች አላችሁ። ለእናንተ ነው በቀጥታ። ጨጓራው እስኪሸብት፣ ጨጓራው እስኪቀምል ድረስ በቃ እንደዚህ በነገር ትብትብ አንጀቱን ተብትበሹ ህይወቱ እኮ እድሜው ያጥራል እንዴ። እሱን ተይው፣ ለራስሽ እንኳን አታስቢም እንዴ? ያለ እድሜ ማርጀት የሚባል ነገር አለ እኮ። በየወሩ ፊትሽን እያስወጠርሽ መኖሩ አያሳስብሽም? አእምሮሽ ላይ መጥቶ አያውቅም? ያለ እድሜ ሸብተሽ ጎብጠሽ ጥርስሽ ተነቃቅሎ ምናምን አሮጊት መባሉ አያሳስብሽም? ይህ effect እኮ by the way እናንተ ላይ ይሰራል፣ ወንድ ላይ ብቻ አይደለም። ግን አስባችሁ ታውቃላችሁ? አንቺ እንደሆንሽበት እሱ ቢሆንብሽስ? አንቺ እንደምትነዘንዥው መቀመጫ እንዳሳጠሽው አንቺ የቂጥ ቁስል እንደሆንሽበት እሱም እንደዛ ጨቅጫቃ ቢሆን አስበሽዋል? ህይወትሽ አንድ ደቂቃ አትቆይም አይደለ? አፍንጫ አላስ በቃ ታፋን አቅፈተኛ ብለሽው ነው የምትሄጂው። Same thing ነው ወንድ ላይም የሚፈጠረው። አገናዝቢ። ጭንቅላት የተሰጠሽ ችግር ለመፍታት እንጂ ሌላ ችግር እየቆፈርሽ ለማውጣት አይደለም። ለሁለታችሁም የሚሻላችሁ ሰላም ነው። በቃ ስሚ አጎዛ፣ ሰውን አታናጂ። በቃ ሰላማችሁን አርፋችሁ አጣጥሙ። አመሰግናለሁ።
አንደኛ ዳንሰኛ ነው ከተባለ
ማይክል ጃክሰን አልሞተም።
አንተ የምር አልሞተም።
አልሞተም። እንዴ!
በጣም ጀግና ነው ልጁ።
ኧረ ሞቷል ማይክል። እንዴ ማይክል ቆየ እኮ። አልሞተም እያየ አይደል እንዴ?
እስቲ
ይሄ እኮ ሌላ ሰው ነው። ይሄ አፍሮ አይደል እንዴ? ልጅ እያለ ነው እኮ እንትና ሞቷል። ቆየ ገና አሁን ነው የምትሰሙት። አልሞተም። ተመልከት እስኪ እንደረዳት ማይክል ሞቷል። ማታውቁ ከሆነ መጠየቅ ነው። ሰው ቆየ እኮ አባባል አታውቅም እንዴ? ማይክል ይሄ ቆዳውን ያስገለበጠው ነው አይደል?
ስማ
ደይሞ አይደል እንዴ?
ይሄ ልጅ ጀግና አይደል? ይኸው እስኪ ጀግና አይደል?
ማስረዳት ራሱ ከበደኝ ለአንተ።
አይ መጀመሪያ ስማ
ያለ አባባል የሆነ እንትን እገሌን የሚተካ እንደማለት ነው። አልሞተም ዳንሱ ደስ አይልም? አንደኛ ዳንሰር፣ አንደኛ ዳንሰር የምር ይችላል።
በጣም ጎበዝ ዳንሰር።
የምር ያስብላል። ማይክል ጃክሰን አልሞተም።
አልሞተም።
ሞቷል። ማይክል ሞቷል።
ምን አይነቱ ነው? ያስጠላ። ትንሽ
እዴ የዚህ ጋር የኢትዮጵያ በርገር ቤት በሙሉ ተዘጋጅ። ማክዶናልድስ coming soon ይላል መሀል ቦሌ ላይ። ኪስህን ታጠቅ አዳሚ። አረ በላ ያበደ ነው።
እና ስልክሽን ስጪኝ።
ህፃን ልጅ አልወድም፣ ዞር በል ከፊቴ።
እና ስልክሽን ስጪኝ፣ አንዳንዴ እንደዋወላለን።
ትች ትልቅ ሰው ነው የምወደው፣ ዞር በል ከፊቴ ህፃን።
በእኛ ጊዜ እኮ የሰፈር ሀዲድ ነበረ። በእኛ ጊዜ እኮ የሰፈር እኮ ጉልት ነበረ። የዘመኑ ልጅ።
Wow wow! ትልቅ ሰው፣ ትልቅ ሰው 09።
No, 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 no። አንቺ ሽማግሌ digger ነሽ ማለት ነው። Expose።
ና ትልቁ ሰውዬ 09 ና እባክህ።
በባጮ ድንጋይ ብብትህን ስላጭልህ ልቅ ትገባታለህ። ትፈረጥጥ እንደሆነ እናያለን። አንተ በቅሎ።
ምርጊት በተባለው ጥፊ ህልምና እውንህን ስቀላቅልልህ ደም እንባ ታለቅሳታለህ። አንተ እንጭጭ።
ከኔ ከታኩር ማንም እንደማያመልጥ ነግሬህ ነበር፣ ግን አሁን አገኘው። አይ
እናንተን ፈርቼ የተደበቅኩ ነበር መሰለህ። ለስራ ክፍለ ሀገር ወጣሁና እኮ ምናምን አልመች ብሎኝ ነው እንጂ አንተን መፈራ አይነት ሰው አይደለሁም።
አንተ ነበረ እንዴ? ልቀቅ እንጂ ልቀቅ፣ ልቀቅ። እንዴ በቆዳ ጫማ ይቻላል እንዴ? እንደዚህ ተባብለን ነው እንዴ ጀመረው?
ሸራ መሰለኝ አባቴ።
እና ሸራ ቆዳ አይደል እንዴ?
ምንድነው እያፋፈርክ ነው እንደዚህ ጋር?
እንደዚህ ነው እንደዚህ ነው እንዴ ተባባሉ። ጠብቅ።
ምን ልትሆን ነው ሰውዬ? በህግ አምላክ ምን ልትሆን ነው?